እሷ እኮ እህትህ ናት፣ እኔ ጓደኛህ እና ምን አገናኘው?
ከእሷን ማስቀደም ያለብኝ እሷ ናት።
እንደዛ ነው።
ለዛ
አመሰግናለሁ። ይመቻችሁ።
ሀይሚ ቤዚን ዛሬ አስለቀሰቻት ማለት ነው። አስለቀሰቻት አይገልጸውም። እንግዲህ ዛሬ ማለት ነው ኤፋና ሀይሚ ያው ቤዛን እልኳን አስጨርሰዋት እናንተ መጣችሁብኝ፣ ኤፍሬም አንተ መጣህብኝ እንጂ እኔ አልመጣሁባችሁም፣ ስለዚህ ችግር የለውም ብላ አልቅሳ ጥላቸው ስትሄድ ያው prank ነው ተብላለች ማለት ነው። ሀይሚ ግን ወይኔ በጣም ነው ያስለቀሰቻት፣ በጣም ማለት ነው። ለነገሩ ኤፋ ነው አግዥኝ prank ማድረግ ፈልጋለሁ ብሎ እንግዲህ ሁለታቸው የቀመሙት ቅመም ቤዛን ዛሬ የመጨረሻ እልኳን አስጨርሰዋት አስለቅሰዋት አዝናለች ማለት ነው። ሰላም ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። በኤፋና በሀይሚ በቤዚ ማለት ነው። እንግዲህ ባለፈው ቤዚና ሀይሚ ተዋውቀዋል። በጣም ቆንጆ ነሽ፣ ታምሪያለሽ፣ ደስታ ያለሽ ብላት ነበረና ዛሬ ግን እንግዲህ የወንድሟን ሀሳብ ተቀብላ ሀይሚ ማለት ነው አግዥኝ ምናምን ሲላት የው እንግዲህ ግን እንዳትቀየመኝ እንዳትቆጭብኝ እሱ አግዥኝ prank ማድረግ ፈልጋለሁ ስላለኝ ነው። አንቺም ደግሞ አግዥኝ ኤፋን prank ማድረግ ፈልጋለሁ ካልሽኝ ከጎንሽ ነኝ፣ ሴቶች ሲጎዱ አልፈልግም እኔም ሴት ስለሆንኩ ብላ የመግቢያ ቪዲዮ ሰርታለች ማለት ነው። ምናልባት ይሄን ስታየው የው እንዳትቀየማት ማለት ነው። እና ኤፋ ምንድን ነው ያለው ዛሬ ሀይሚም ማለት ነው እኔ እስካሁን ወንድሜ በጣም ይንከባከበኛል፣ የእህትነት ፍቅር ይሰጠኛል። ከአንቺ ጋር ከተገናኘ ወዲህ ግን ጣል እርግፍ አድርጎ ትቶኛል። ስለዚህ ከእሱ ጋር ያለሽን ነገር እንድጨርሽ ካጠገቡ እንድትደርሽ አልፈልግም። ደግሞ ሳይሽ ደስ አትይም ታስጠይኛለሽ በማለት በቃ ኤፋን ደግሞ ወይ ቤዚን ምረጥ ወይ እኔን ምረጥ ስትለው እንግዲህ ኤፍሬም ስለተመካከረ ማለት ነው አይ እኔ የምመርጠው እህቴን ነው እንጂ ከቤዚን አልመርጥም ነው እንዴ? እሷን ነው የምትመርጥ? ለእሷ እየተባበርክ ነው ስትለው ቤዛ እንዲያው እህቴን ነው ቅድሚያ ለእህቴ ነው አላት ማለት ነው። አመሰግናለሁ ብላ ጥላቸው ስትሄድ ከዛ prank ነው ብለው መልሰዋት በቃ አለቀሰች። እውነት አልቅሳለች የመጨረሻ ማለት ነው። ፊቷ ሁላ ተቀያየረ። እኔም ጠዋት ብያለው ፎቷቸው ሲፖሰት ዛሬ ሀይሚ ልታስለቅሳት ነው ቤዚን። እስኪ ለቤዚ ያለ ለኤፋ ያላትን ፍቅር ዛሬ ቤዚ ትፈተናለች እያልኩ ነበር። እና እህትህ ናት እሷ፣ እኔ ደግሞ ጓደኛ ነኝ። ስለዚህ ምንድን ነው ችግሩ ስትል ሀይሚ ደግሞ አይ እኔ እስካሁን ወንድሜ ይንከባከበኛል፣ በቃ አለውሽ ይለኛል። አሁን ግን አንቺ ከመጣሽ እኔን እህቱን እርግፍ አድርጎ ትቶኛል። ስለዚህ ደግሞ ታስጠይኛለሽ፣ አልወደድኩሽም እና ከወንድሜ እንድትርቂ ነው የምፈልግ ስትላት ክው ነው ያለችው ማለት ነው። ኤፋ ደግሞ ምን ትላለህ ይባላል። አዎ እንግዲህ ከእህቴ ጋር ተጨቃጭቄያለሁ፣ እኔም በሀይሚ ሀሳብ ነው የምስማማ። ስለዚህ በቃ ከሀይሚ ጋር ነው የምሆነው፣ አንቺ መሄድ ትችያለሽ አላላትም ቤዚም ማለት ነው። ቤዚ በቃ ማመን መጀመሪያ ላይ አላመነችም ነበር። ወደ መጨረሻ ላይ ሁለቱም serious ሲሆኑባት አመነች ማለት ነው። እና አስለቅሰዋታል ማለት ነው። ይሄ ሴራ እንግዲህ የኤፋ ነው። ኤፋ ሀይሚን እባክሽ አግዥኝ፣ እኔም ባለፈው prank አድርጋኛለች እና ፍቅረኛ እየደወለች አስቸገረችኝ ብላ prank አድርገው ነበር ባለፈው ትዝ ይላችሁ ከሆነ እና አስጨንቀው ነበር። እሱ ደግሞ ፍቅረኛ የለኝም እያለ እየማለ ሲነግራት ነበር እና አሁን እሱ ደግሞ ዛሬ ሀይሚ ስላለች በቃ ተበቀላት ማለት ነው። ተበቀላት እና በቃ ተሳክቶላቸዋል። ግን አልቅሳለች ማለት በቃ የምትሆነውን አያጣኝ ይመቻችሁ ብላ በቅርብ ግን የተዋወቀችው ብዙ አብረው እየሰሩ ነው እና በመሀል እንግዲህ ሀይሚ መታ እንደዚህ ስትላት በቃ አንድ የሆነ ዋን የሆነችው ሀይሚ ግን በቃ ይቅርታ prank ነው አንቺን ገና በቪዲዮ ላይ ሳይሽ ነው የወደድኩሽ ከአካል እንኳን በአካል እንኳን ሳላገኝሽ እና ምርጥ ቆንጅዬ ልጅ ነሽ። ይቅርታ prank ነው እሱ አግዥኝ ብሎኝ ነው prank ማድረግ ፈልጌያለሁ። ሀይሚ አግዥኝ ስላለኝ ነው ያገዝኩት እና አንቺን መበቀል ከፈለግሽ ያለውልሽ ብላ እንግዲህ አባብላታለች ማለት ነው። ይገርማል እውነት። እና ደግሞ ሲቀጥል ሀይሚና ብሩክ ለምንድን ነው የማይመጡት? የሁሉም ጥያቄ ማለት ነው። ሀይሚና ብሩክ አሁን ሁለታቸውም አዲስ አበባ ናቸው። ለምን አልተገናኙም እንዴ? እንዲህ እኮ ትንሽ ሲቆዩ በመሀል ክፍተት ይፈጠርና በቃ ተራርቀው እንዳይቀሩ ማለት ነው። በጣም ብዙ ሰው እየጠበቃቸው ነው። ሀይሚና ብሩክ በብሩክ ቤት ወይ በሀይሚ ቤት ቢመጡ ጥሩ ነበረ። ምክንያቱም ያው እንግዲህ ዛሬ ደግሞ ሙቢ ከቡታጅራ ተመልሶ ቤት እየፈለገ ነበር አዲስ አበባ እነ ብሩክ ቤት እቃውን ይዞ ፍራሹን ይዞ መጥቷል ማለት ነው። ዝናብ ነበር የኔ ወንድም ዝናብ ብስብስ አድርጎት ማለት ነው። እና እንግዲህ እነ ብሩክም እንግዳ ተቀብለው ያላቸውን አቀራርበው ምሳ በልተውታል። ወይኔ ፍቅራቸው ደስ ሲል ቤት ፈልጉልኝ ለዛሬው እዚህ አስጠጉኝ ምናምን እያለ ሙቢ ሲያሳዝንና ይኸው ለቪዲዮ ነው አስጠጉኝ ማለቱ እንጂ እነሱ አብረውም ስለሆኑ ጓደኞቹ ናቸው። እንኳን ለሙቢ ለሌላም ይሆናሉ እና ብሩክ ማለት ነው። እና ብሩክ በቃ ሌላ ቤት ብትከራይ ውድ ነው፣ ስለዚህ ከእኛ ጋር ሆነ ከፈለግ ከኛ ፍራሽ ተኛ፣ እኛ ታችን ተኛለን እያለ ብሩክ አቤት የብሩክ ስነ ስርዓት እና የብሩክ ክብር እውነት ቤቱን ጠራርጎ ፍራሹን አንጥፎ ምግብ ሂዶ አምጥቶ ብላ እያለው እያጎረሰው፣ ኧረ በስመ አብ እውነት። ሀይሚ ግን ጠበቅ አድርገሻሽ ተይ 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 ተይ። ለነገሩ አንቺ ምንም አላልሽም፣ እሱ ነው ፍቅሩን የማይገልጽልሽና በቃ የማያሳውቅሽ ማለት ነው። ብሩክም በኋላ ሀይሚን ካጣት ይቆረቁራል። ተው እኛ አብራችሁ ነው እንዳትለያዩ ክፍተት እንዳትፈጥሩ ብለናል። እውነት ሀይሚና ብሩክ ማለት ነው አብራችሁ እንድትሆኑ ሁሉም ሰው ጸሎት ያደርጋል ማለት ነው። መቼም እንግዲህ ግቢ በሚዲያ ሆኗልና ማለት ነው። እና ሲቀጥል ደግሞ አብርሽ ሩታን prank አድርጓታል። በጣም ከባድ prank ነው ያደረጋት። የመጀመሪያው የሚያዝናና ቢሆን የመጨረሻው ግን እኔ አልተመቸኝም ብዙም ማለት ነው። በጣም በቃ አለ አይደለ አንዳንዴ የምትጠብቁት ነገር ጥሩ ነው ብላችሁ ስትከታተሉ ያልጠበቃችሁት ነገር ስታዩ በጣም ያስጠላል። እና እንግዲህ ዛሬ ሩታ ራሷን ስታ ወድቃለች እና ፈጣሪ ሰላም ያድርጋት፣ ምንም ነገር አትሆን። እንዲህ አይነት prank ግን አብርሽ ቢቀርብ ጥሩ ነው ብዬ አስባለሁ። በተለይ በሩታ ለምን ውስጧ በብዙ ነገር የተጎዳ ስለሆነ በቃ እንዲህ አይነት prank ባታደርጋት ይመረጣል አብርሽ ማለት ነው። በተረፈ አመሰግናለሁ።